ዓለም አቀፉ የገንዘብ ተቋም አይኤምኤፍ በትላንትናው ዕለት ከአፍሪካዊቷ ዲሞክራቲክ ሪፐብሊክ ኮንጎ ጋር 1.5 ቢሊዮን ዶላር የብድር መርሃ ግብር የመጨረሻ ግምገማ ላይ ከስምምነት ደርሷል። ይህም ዲሞክራቲክ ሪፐብሊክ ኮንጎ ከተሻሻለው የማዕድን ውል የሚገኘውን ገንዘብ በኃላፊነትና በብቃት ለማስተዳደር በኢኮኖሚዋ ላይ ከፍተኛ አስተዋጽኦ አለው ተብሏል። በዲሞክራቲክ ሪፐብሊክ ኮንጎ የዓለም አቀፉን የገንዘብ ተቋም አይኤምኤፍ ፕሮግራምን በማጠናቀቅ ረገድ ተግዳሮቶች ከግምት ውስጥ በማስገባት የተመዘገበው ለውጥ ከፍተኛ እንደሆነም ተገልጿል። የኢኮኖሚ ማሻሻያ መርሃ ግብሮችን በተሳካ ሁኔታ ተግባራዊ ለማድረግና በሀገሪቱ ቀጣይነት ያለው የኢኮኖሚ እድገትን ለማስፈን በማዕድን ዘርፉ ያሉትን ችግሮች በዘላቂነት መፍታትም አስፈላጊ መሆኑ ተመላክቷል። በየ3 ዓመት መርሃ ግብር ውስጥ ያለው አፈጻጸም በአጠቃላይ አዎንታዊ ነበር። ምንም እንኳን በዝግታ ቢሆንም አብዛኞቹ ዓላማዎች ቁልፍ ማሻሻያ የተደረገባቸው ነው ሲል ድርጅቱ ባወጣው መግለጫ አመላክቷል። የዓለም አቀፍ የኮባልት አቅራቢ፣ በስማርት ወይም ዘመናዊ ስልኮች ጥቅም ላይ የሚውለው ማዕድንና በዓለም አቀፍ ሶስተኛ ትልቁ የመዳብ አምራች ኩባንያ እንደ አውሮፓውያን አቆጣጠር በ2024 በተሻሻለው የበጀት ሕግ ከቻይና ኩባንያዎች ጋር የሲኮሚን ሽርክና በመባል የሚታወቀው ያለውን አዎንታዊ ተጽዕኖ ከግምት ማስገባት እንዳለበት አይኤምኤፍ አስጠንቅቋል። በተጨማሪም ገቢውን በአግባቡ ለማስተዳደርና ጥቅም ላይ ለመዋል የሚያስችሉ የገንዘብ አስተዳደር ዘዴዎችን መዘርጋት እንደሚገባም አሳስቧል። ፕሬዚዳንት ፌሊክስ ሺሴኬዲ ለኮንጎ የተሻለ ጥቅም ለማምጣት ከሲኖ ሃይድሮ ኮርፖሬሽንና ከቻይና የባቡር መስመር ቡድን ጋር እንደ አውሮፓውያን አቆጣጠር በ2008 የተካሄደውን የማዕድን መሰረተ ልማት እንዲከለስ ገፋፍቶ የነበረ ሲሆን ባሳለፍነው ወርም ስምምነቱ ተፈርሟል። አይኤምኤፍ የተመደበው የገንዘብ አስተዳደር ያሳሰበው ሲሆን ገንዘቡ ቀደም ሲል እንደተደረገው በተለየ ኤጀንሲ ከሚቀመጥ በመንግስት ግምጃ ቤት ስር እንዲሆን ምክረ ሀሳብ አቅርቧል። በካሊክስቴ የሚመራው የዓለም አቀፍ የገንዘብ ተቋም አይኤምኤፍ ተልዕኮ እንደ አውሮፓውያን አቆጣጠር ከሚያዝያ 28 እስከ ትላንትናው ዕለት ድረስ ኪንሻሳን የጎበኘ ሲሆን በ2024 አንቀጽ 4 ምክክርና ስድስተኛውና የመጨረሻው የዲሞክራቲክ ሪፐብሊክ ኮንጎ የኢኮኖሚና የፋይናንሻል ፕሮግራም ላይ ውይይት አድርገዋል። የዲሞክራቲክ ሪፐብሊክ ኮንጎ ባለስልጣናትና የአይኤምኤፍ ቡድን የመጨረሻውን ደረጃ ለማጠቃለል ከስምምነት ላይ መድረሳቸውን ያሳወቁት የተልዕኮ መሪ የሆኑት ካሊክስቴ ሲሆኑ የሀገር ውስጥ ምርት እድገት እንደ አውሮፓውያን አቆጣጠር በ2023 8.3% ሆኖ ይገመታል። ባሳለፍነው ወር ወደ 21.2% ከመቀነሱ በፊት የዋጋ ግሽበቱ ከፍተኛ ሆኖ 23.8% ደርሷልም ብለዋል። በአፍሪካ ያለው የጸጥታ ሁኔታና የቅድመና ድህረ ምርጫ ጊዜዎች የአይኤምኤፍ ፕሮግራሞች ላይ ከፍተኛ ተጽዕኖ እንዳሳደሩ የተገለጸ ሲሆን በቀድሞ ስምምነት መሰረት ቃል ከተገባው 3 ቢሊዮን ዶላር ውስጥ ለመሰረተ ልማት ኢንቨስትመንት የወጣው 822 ሚሊዮን ዶላር ነው ሲል የኮንጎ የኦዲተር ሪፖርት አመላክቷል። የተሻሻለው ስምምነት አሁንም የኮንጎና የዓለም አቀፉ የሲቪል ማህበረሰብ ድርጅቶች ለኮንጎ አሉታዊ ተጽዕኖ አላቸው ብለው የሚያምኑባቸው ውሎች እንዳሉባቸው ያምናሉ። ዝርዝር ዘገባውን ስናዘጋጅ ሮይተርስ፣ ዘ ኢስት አፍሪካና የዓለም አቀፉ የገንዘብ ተቋም አይኤምኤፍ ይፋዊ ድረገጽን በእማኝነት ተጠቅመናል።